ሕይወቴን አሳልፌ መስጠቴን አውቀሃል፣ ተምረሃል፣ ተረድተሃል ብሎ እግዚአብሔር ይጠይቃታል። ነፍስ እግዚአብሔር የሚጠይቃት ማወቁን አለማወቁን ዘንግቶት አጥቶት አይደለም፣ በራሱ እንዲፈርድ ነው። ሰው የማያውቅ ከሆነ ኧረ አልሰማሁም ትሰናበታለህ። የምታውቅ መሆንህን ደግሞ አዎ ተምሬያለሁ ምስክርህ ነኝ ካለ ደግሞ የዘላለም ሕይወት ውረስ ተብሎ ይህንን በደንብ በደንብ አረጋግጦ ማወቅ ያስፈልጋል። ይህ የሚያልፍ የሚጠፋ የሚለወጥ ዓለም ነው የምንኖርበት። ይህንን በተገቢው መንገድ የሚለወጥ ዓለም ነው ይሄ የምንኖርበት ዓለም ይለወጣል፣ በቃ ያልፋል። ሰው እንደው ልቦና የለን ሆኖ ነው እንጂ ከሞት ነው እኮ ሰው የሚማረው። ከሞት ሞትን ይማራል ሰው አላፊ መሆኑን ጠፊ መሆኑን። ትናንትና ጎረቤቶቻችን የነበሩት እጅግ በጣም ብዙ ሀብት የነበራቸው ሲለብሱ፣ ሲያበሉ፣ ሲያጠጡ የሚያምሩ ሰዎች ተለይተው ሂደዋል። በቃ አይመለሱም። ነገ እኛም ተለይተን እንሄዳለን ብለን ከዚህ እንድንማር ነው። ሞት አስተማሪ ነው፣ መምህር ነው። መምህራኖቻችን ብዙ ናቸው። ሊቃውንት ያስተምሩናል፣ አባቶቻችን ያስተምሩናል፣ ተፈጥሮ ያስተምረናል፣ ሞት ያስተምረናል፣ ራሱ እግዚአብሔር ያስተምረናል። ለመማር የተዘጋጀ ልቡና ይዘን ልንኖር ያስፈልጋል እና ሆሳዕና ማለት መድኃኒት ማለት ነው። ማንን ያዳነ? ሰውን ያዳነ ማለት ነው። ሰው ማን ነው? እኛ ነን። ከአዳም ጀምሮ እስከዚህ ድረስ ያሉ ሰዎች ሁሉ ተምረዋል። እግዚአብሔር መሐሪ ስለሆነ ምሮናል፣ ይቅር ብሎናል። የምንድንበትን መንገድ አሳይቶናል። በዚህ ሂዱ ትድናላችሁ ተብለናል። ስለዚህ ደይደከ ተብለናል። እጅህን ወደ ወደድከው ጨምር፣ እሳትና ውሃ ቅርቦ እኮ ነው። ወደ ወደድከው እሳት ያቃጥላል፣ ውሃ ያቀዘቅዛል፣ ድህነት ይሰጣል። ስለዚህ እንዳትቃጠል ይሄ ነው መንገዱ፣ በውሃው በለሰለሰው መንገድ ሂዱ ተብለናል እና በዛ ተጉዘን ሰማያዊ ርስቱን እንድንወርስ አምላካችን እግዚአብሔር ይርዳን። ሰሙነ ሕማማት መስቀል አንሳለምም። ዛሬ ነው የምንፈታው። ያቺ የብሉይ ኪዳን ዘመንን የምናስብባት ናት። ያን ጊዜ መስቀል መሳለም የለም። እንደገና ገና መስቀል የድህነት መዳኛ ሆኖ አልተሰጠም። መስቀል አልተሰጠም። መስቀል ገና አልተሰቀለም። ፈጣሪያችን አምላካችን ገና ዙፋን አድርጎ አልተዘረጋበትም። ገና አልዋጀውም። ያችን ጊዜ ለማሰብ አምስቷን ቀን ያንን ዘመነ ብሉይን ለማሰብ አንሳለምም። በበለጠ ሊቃውንቱ አብራርተው ያስረዳሉ። በተለያዩ ጊዜያትም ትርጓሜው እየተተረጎመ ቅዱሳት መጽሐፍት ከኦሪት ዘፍጥረት ጀምሮ እስካሁን ድረስ የተደረሱ ቅዱሳት መጽሐፍት ሰሞኑን ይነበባሉ። ይህችን ጊዜ የታደለ ሰው ብንችል ሙሉ ቀን መስገድ፣ ባንችል ግማሿን ቀን ለስጋ፣ ግማሽ ለስጋ፣ ግማሽ ለነፍስ አይደል የተባለው? ኩላ ለነፍስ ወኩላ ለስጋ። እንደዚህ ነው እግዚአብሔርም የፈቀደልንና እየመጣን እየሰገድን ይቅር በለን፣ ሀገራችንን ሰላም አድርግልን፣ ደም አይፍሰስባት፣ አትርከስ፣ እርስ በርሳችን አንጫረስ፣ እባክህ ማረን፣ ይቅር በለን እንበል እስቲ። ከእልክ አውጣን፣ ከእልክ አውጣን፣ ብስጩ አታድርገን፣ በአእምሯችን ውስጥ ሰላም ፍጠርልን፣ ስለ ሰላም እንድናስብ አድርገን፣ አረጋጋን፣ ደም አይፍሰስ፣ እርስ በርሳችን አንገዳደል ብለን እስቲ እንለምነው እግዚአብሔር። እንደዛ ነው። እርስ በርሳችን አንገዳደል፣ ምን እንደተሰራብን ሳናውቅ በአንዲት ቤተ ክርስቲያን ውስጥ ቆመን ለታቦተ ሕጉ አንድ ላይ የምንዘምር ሰዎች እርስ በርሳችን እየተገዳደልን በጥይት እየተታኮስ ችግራችንን መፍታት አቅቶን ቁጭ ብለን መመካከር እየቻልን፣ ይሄ የሰይጣን ነው። በቃ ጸብ የሰይጣን ነው። ተንኮል የሰይጣን ነው በእርግጠኛነት። ይህንን ሁላችንም ልናስብበት ይገባል። እውነት ለመናገር እግዚአብሔር መሐሪ ስለሆነ ሁላችንም የሚማረን ይቅር ይበለን። ለብርሃነ ትንሣኤው በሰላም ያድርሰን። እግዚአብሔር ይስጥልኝ።
እሺ፣ ለመምህራችን ቃለ ሕይወት። አይ በደንብ እልል አላላችሁም። በደንብ እጅግ የሚጣፍጥ የተረጋጋ አእምሯችንን የሚያረጋጋ ውስጣችንን የሚቀድስ አሁን ወደዚህ ሁኑ፣ ወደዚህ ሁኑ፣ ሕሊናችሁን ሰብስቡ። ሊቀ ማእምራን እጅግ አጣፍጠው አቃመው የራቀውን አቅርበው አለመማራችን እኮ ነው የሚያሳየው። በቃ ይበቃችኋል፣ ይበቃችኋል። አንዳንድ ጊዜ ዝም ብላችሁ የፈጠራ ትምህርት ተው።
አርቀው አራቀው አስተምረውናል። ለመምህራችን ረጅም ዕድሜ ከጤና ጋር መድኃኔዓለም አምላካችን ያድልልን። እናንተም በማስተዋል ሆናችሁ ቅዱስ ወንጌሉን አክብራችሁ ሁላችንንም ተምረናል፣ ተመክረናል። በተማርነው እንድንጠቀም አምላካችን ይርዳን። ትምህርቱ